ዛሬ ዓለም አቀፍ የግራኞች ቀን ነው። ግራኝ መሆን መከራ ነው። ግራኝ ከሆንክ በቀኝ እንድትበላ ግድ ትለማመዳለህ። እናቶቻችን በማማሰያ ሳይቀር እጃችንን እያሉ በቀኝ እጃችን እንድንጠቀም ያስገድዱናል። ግራኝ መሆኔን ሲያዩ የመጀመሪያ ጥያቄ ወርውር አትስትም አይደል የሚል ነው። በፊት በፊት በኩራት አዎል ነበር። አሁን አሁን ሲጠይቁኝ ሰው ከመወራወር መቼ ነው የሚወጣው? መቼም ሌሎች ግራኞችን አይተው ጠይቀውም ገጥሟቸውም ይሆናል። እንዴት የተገኘን ግራኝ ሁሉ ወርውር አትስትም አይደል ተብሎ ይጠየቃል የሚል ሀሳብ ይመጣልኝና በፊት ወርውሬ አልስትም ነበር፣ አሁን ግን ቆየው ከወረወርኩ ብዬ እመልሳለሁ። ይህ ቀኝ እጅን እንደ ትክክለኛ መጠቀሚያ እጅ መቁጠር ዓለም አቀፋዊ ነው። ቀኝ በራሱ የትክክለኝነት፣ የቀናነት፣ አለፍ ሲልም የጽድቅ መገለጫም ነው። ለመጥፎ ነገር በግራ ጎን ነው እንደ የተነሳው የሚል መጠሪያም ተሰጥቶታል። 12% የሚሆነው የዓለም ሕዝብ ግራኝ ነው ተብሎ ይነገራል። ግራኝ ወይ ቀኝ መሆን የምርጫ ጉዳይ አይደለም። ከመወለድ በፊት በጽንስ አቀማመጥ ራሱ ይታወቃል ይላሉ። አባት ግራኝ ቢሆንና እናት ቀኝ እጅ ብትሆን 17% ግራኝ ሆኖ የመወለድ እድል አለ። አባት ግራኝ ቢሆንና እናት ቀኝ እጅ ብትሆን 17% ግራኝ ሆኖ የመወለድ እድል አለ። ሁለቱም ወላጆች ቀኝ ቢሆኑ እንኳ 10% ግራኝ የመሆን እድል አሁንም አለ። ወላጅ እናት ብትሆን ግራኝ የሆነችው 22% እድሉ አለ። ግራኝ የመሆን ጥቅሙ ለጸብና ድብድብ ጊዜ ብቻ ነው። አብዛኛው መጠቀሚያ ቁሳቁስ ቀኝ እጅን ታሳቢ አድርጎ የተሰራ ነው። የኮሌጅ ወንበሮችን ልብ ብላችኋል? አንድም ለግራኝ ታስቦ የሚዘጋጅ ወንበር የለም። ለማንኛውም እንኳን ለዓለም አቀፍ የግራኞች ቀን አደረሳችሁ።